ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ ተመልካቾቼ፣ ይህ ሳምንታዊው የሹባክ ሾው ፕሮግራም ነው። ሹባክ ሾው የረመዳን ልዩ የሆነ እንግዳ አጠገቤ ላይ ይገኛል። የዛሬ እንግዳዬ አቶ አንዋር አህመድ ይባላሉ። አቶ አንዋር አህመድ ነዋሪነታቸው በአሜሪካ ዋሽንግተን ዲሲ ሲሆን ገጣሚና ደራሲ ናቸው። የፈርስት ሂጅራ ደግሞ ሚዲያ ጋዜጠኛም ናቸው። አቶ አንዋር እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ረመዳን ሙባረክ።
ወአለይና ወአለይኪ።
አንተ ልበል አንቱ ልበል? እኔ እኮ ተቸገርኩ። የጺማችሁን እያሳደጋችሁ እየመጣችሁ።
አንተ በይ፣ ይሄ የአንተ ጺም ነው።
እንዴት ነህ አንዋር?
አልሐምዱሊላህ። እንዴት ነሽ አንቺ?
እንኳን ለተቀደሰው ረመዳን ወር አደረሰ በድጋሚ።
እንኳን አብሮ አደረሰን። እኔንም የሹባክ ሾው እንግዳ አድርገሽ ስለጋበሽኝ በጣም በጣም ከልብ አመሰግናለሁ።
እንደው ምን ይሰማል እስቲ የሹባክ ሾው እንግዳ ሆነ በመቅረብህ? እንግዳ ሆነ ታውቃለህ ወይ? አንተ ጋዜጠኛ ነህ፣ ግን interview ተደርገህ ታውቃለህ?
በመጀመሪያ ደረጃ ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል ከሪም ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለተቀደሰው ወር ሁላችንም እንኳን በሰላም አደረሰን።
እንኳን አብሮ አደረሰን።
ይህን ጥያቄ በጣም የሚገርምሽ ነገር ከዚህ በፊት ተጠይቄ አላውቅም። አንድ ጊዜ ብቻ ፓልቶክ ላይ አስተምር ነበርና እዛ ላይ ተጠይቄ ግራ ገባኝ እኔ ራሴ እንደምመልስ። ምክንያቱም ብዙ ጊዜ እኔ ሰዎችን interview አደርጋለሁ፣ ሰዎችን ጠይቃለሁ ስለ ህይወት ታሪካቸው። እኔ ተጠይቄ አላውቅም። ይሄ መጀመሪያዬ ነው።
ስለዚህ ዛሬ ላፋጥጥህ ነው።
ምንም ችግር የለም፣ ደስ ይለኛል።
አይደለ?
እኔ ራሴ ግራ ገብቶኛል። የመጀመሪያዬ ነው ብዬ ሳስብ።
ማን ነው እንዴት interview አልተደረክም ግን እስከ ዛሬ? ቆይ እኔ እድለኛ ነኝ። በዚህ አጋጣሚ ውድ ተመልካቾች በጣም ደስ ብሎኛል። እንዴት ነው እስካሁን interview ያልተደረግከው?
ምናልባት ቦታውን እኔ ይዤው ሌሎችን ሰዎች የመጠየቅ እድሉን በሰፊው ስላገኘሁት ይመስለኛል። ሌሎች ሰዎች እዚህ ከመጣሁ ራሱ አሁን ኢትዮጵያ ለብዙ ጊዜ ተመላልሻለሁ፣ ግን በዚህ መልኩ ገጥመውኛል፣ ግን እኔ እንጃ ለምን እንደሆነ አላውቀውም።
አልገጠሙም ጋዜጠኞች? አላህ ለእኔ ያስቀምጥህ።
አላህ እንግዲህ ምናልባት ላንተ ያስቀምጥኝ ይሆናል። አልሐምዱሊላህ።
በጣም አመሰግናለሁ። አንዋር መች መጣህ እስቲ ኢትዮጵያ?
በአሁኑ ከመጣሁኝ አሁን ሶስተኛ ወሬ ልይዝ ጥቂት ቀናቶች ቀርተውኛል። የዛሬ ዓመትም እዚሁ ነበርኩኝ። የዛሬ ዓመትም እንደዚህ አንድ 4 ወር ቆይቼ ሄጃለሁ። በየዓመቱ እመጣለሁ።
ስለዚህ አሜሪካን ትተኸዋል፣ ኢትዮጵያ ነው ያለኸው ማለት ነው?
አይ አሜሪካ ነው ያለሁት። ያው እንግዲህ መቼም እዚህም ቤተሰብ ስላለ እመላለሳለሁ።
ትመላለሳለህ።
አላህ እንግዲህ ሲከፍተው ነው። አላህ ከፍቶልኛል፣ አልሐምዱሊላህ። ማለት እድሉን ሰጥቶኛል የመምጣቱን። አንዳንድ ጊዜ ገንዘብም ኖሮሽ አሜሪካ መምጣት የማይችሉ ሰዎች አሉ። ምክንያቱም አላህ ያችን ነገር ካልከፈተላቸው አይሆንም።
ሲጻፍ ነው እኮ አይደል?
እና
ሰዎች ስዑዲያ ሆነው ካዕባ ማለት መካ ሀጅ አድርገው የማያውቁ ሰዎች አሉ። ከአውስትራሊያ ግን ሰዎች ሀጅ ሊያደርጉ ይሄዳሉ። ከተለያየ ሀገር ስንትና ስንት ማይል ርቀት ሄደው ሀጅ አድርገው ይመጣሉ። እዛ ስዑዲያ ውስጥ ሆነው ግን የሀጅ እድል ያልገጠማቸው ሰዎች በቃ that's it።
ካልተጻፈ እንደውም እኔ አንድ ነገር አስታወሽኝ። አንድ የፍልስጤም ልጅ አለ ኳስ ከኛ ጋር የሚጫወትና የዛሬ 5 6 ዓመት በፊት ነው ሀጅ ለማድረግ 4 ዓመት ነው ፕላን ያወጣው።
ሱብሃነከ ያ ረብ።
ገንዘብ አጠራቅሞ ይነግረን ነበር። ኳስ ሜዳ ስንገናኝ ሀጅ ማድረግ በቃ በዚህ ዓመት ተሳካልኝ አልሐምዱሊላህ አለ።
ማሻአላህ።
እኛም ቻው ብለን ሸኘነው።
እሺ።
ለንደን ደርሶ ተመለሰ።
ለምን?
በሱ ስም የሚፈለግ ሶሪያዊ ነበር። የአባቱም ስም የአያቱም ስም አንድ ነው።
አሸባሪ ብለው ያዙት።
አሸባሪ ብለው መለሱት። በቃ መሄድ አትችልም ተብሎ ተመለሰና ሱብሃንአላህ ከመጣ በኋላ አያችሁ የአላህን ነገር አለ፣ ካልተጻፈች አይሆንም። ለንደን ደርሼ ተመለስኩ አለ።
በነገራችን ላይ አንዋር ያው ስለ ልጁ ስታነሳ ያው ነገር ነገር ያነሳዋል ብዬ ነበር። ይሄ በየቦታው አሸባሪ እየተባሉ የሚያዙ ሰዎች እሱን አጀንዳ አሁን ተዘግቷል። አሸባሪው አልቆ ነው ወይስ ስራቸው ተነቅቶባቸው ምንድን ነው እሱ ነገር? ስለሱ ነገር በለና ወደ ጉዳያችን እንገባለን። እሱ በጣም በፊት ሰላም የሚነሳን ለመሳፈር ራሱ ስንት መከራ ነበረብን በየኤርፖርቱ ሙስሊም ስትሆን፣ እሱ ነገር ይደረሳል።
አሸባሪ እኮ አላለቀም። ለምን መሰለሽ አላለቀም? የፈጠሩት እነሱ ስለነበሩ መጀመሪያ ማቆም ሲፈልጉ ደግሞ አቆሙት።
ያቆሙት።
አዎ። እንደውም ይሄን ስትይ ወደ ኋላ መለሽኝ። September መስከረም 11 ህንፃዎቹ የፈረሱ ጊዜ የኛ ሬዲዮ የፈርስት ሂጅራ ሬዲዮ ከዛ 2 ዓመት ቀደም ብሎ ነበር የተመሰረተው። እና በዛ ጊዜ ደግሞ ልክ ያ ህንፃዎቹ ልክ ሲፈርሱ የቁርአን ፕሮግራም ነበረን። ከዛ ከሬዲዮ ጋር የተያዘ መጀመሪያ ቁርአን አሰምተን የአማርኛ ቅድም ያልኩሽን የኔን ተፍሲር ቃል በቃሉን አሰምተን ከዛ ሌሎች ፕሮግራሞች ላይ ነበር የምንሄደው። እና የዛን ቀን የነበረው አስታውሳለሁ ተፍሲር ألم تر كيف فعل ربك بأصحاب الفيل የሚለው ነበር። እና ከተላለፈ በኋላ ፕሮግራሙ አበሻው የሚሰማው አበሻ ማለት ነው እንዴ ይሄ ነገር ከዛ ጋር እያያዝባቸውም ወይ? ምክንያቱም ተፍሲሩን ካየሽው ጌታ በዝሆኑ ባለቤቶች ላይ ያደረገውን አታስታውስም ወይ? ያው እንዳጠፋቸው እንዳወደማቸው ነውና ህንፃዎቹ ሲወድቁ ያ ነገር ሙስሊሞች ናቸው ያደረጉት ሲባል ወደ
ጠይረን አባቢል እያልክ ስተረጉመው
ያው የሚል ነገር መጥቶ አስደነገጠን።
ተገጣጠመ።
ግን ከዛ ደግሞ ከፍ ያለውን ነገር ልንገርሽ። እኔ ቤቴ መጡ፣ FBI መጥቷል ቤቴ።
በዛ ከዛ case ጋር በተያያዘ?
ከዛ ጋር በተያያዘ እና ገቡ። እንትን አልበም ይዘዋል፣ ፎቶ የኦሳማ ቢንላዲን ሌሎችም ምናምን ነገርና ከዚህ ውስጥ የምታውቀው ሰው የለም ወይ? እንዴ እኔ ለምንድን ነው በመጀመሪያ ደረጃ የምትጠይቁኝ? አፋጠጥኳቸው። ያው የመብት ጉዳይም ስለነበር ከዛ በፊት፣ ከዛ በኋላ እኮ ነው መብታችን እያጣን የመጣ ነው። ከዛ በፊት ነበርና ለምንድን ነው የምትጠይቁኝ ይሄን ነገር ብዬ ስላቸው ሬዲዮ አላችሁ እናንተ፣ Islamic የሆነ ሬዲዮ አለ፣
relation ይኖራችኋል ብለው ነው።
ምናልባት ከዛ ጋር የተያዘ ነገር የምትሄዱበት መስጊድ ምናምን ብለው አፋጠጡኝ። ምንም የማውቀው ሰው የለም ብዬ እንትን አልኩኝ። ያው ካሴቶቹን ወሰዱ። በካሴት ነበር ያኔ ፕሮግራም የምንሰራውና ያለንን ቤት የነበረውንም ሌላ ቦታም የነበረውን ካሴቶች እዚያው ሄደው አዳመጡ። ምንም ነገር አልተፈጠረም። እና ወደኋላ ለጠየቅሽን ጥያቄ ስመለስ አሸባሪ የሚለውን ነገር መጀመሪያም የፈጠሩት እነሱ ስለነበሩ ያው አሜሪካ ምንድን ነው መሰለሽ በየጊዜው የሚደረገው ጣሊባንን በአንድ ወቅት ረድተዋል አይደል? ከዛ በኋላ ጣሊባን ደግሞ እንደገና መልሶ ጠላት ኢራንን አግዘዋል ከኢራቅ ጋር ለማዋጋት።
ጠላት ያደርጓቸዋል።
በአንድ ተገለበጠና ደግሞ ኢራቅን አግዘው ከኢራን ጋር አዋግተዋል። አሁንም እየተደረገ ያለው ያ ነው። አንዱን ሀገር እየደገፉ ሌላውን ማድረግ እና ይሄ ማቆሸሽ ማጠልሸት ሰዎችን መጽሔት ላይ እንኳን ሲወጣ የሰው ፎቶ አጥቁረሽ ካነሳሽውና ያን ሰው በጥቁር የሆነ color ቀብተሽ ካነሳሽው ሰዎች ላይ negative የሆነ ነገር ይሄ ከፈጠርሽበት ይቀራል፣ በመጥፎ ጥላቻ ይቀራል። አሁን እንደዛ የተደረጉ ሰዎች አሉና እንደዚህ አይነት ይሄ ሰዎችን የማጠልሸት ነገር ሙስሊሞችን በመጥፎ የሆነ ቦታ ህንጻ ሲፈርስ የሆነ ነገር ሲደረግ ሙስሊሞችን ከዛ ጋር የማያያዙን ነገር ከድሮ ጀምሮ የሚደረግ ነገር ነው። ለዚህ ደግሞ በጣም ብዙ ፈንድ ይወጣበት ነበር። አሁን ግን ምንድነው ተበላበት፣ ተነቃ።
ተነቃባቸው፣ ሰው በጣም እየገባው
ዓለም እየጠበበች ስትመጣ የመስከረም 11ዱንም፣ አዎ የመስከረም 11ዱንም እነሱ ሙስሊሞች እንዳላደረጉት እነዛ አፈነዱ የተባሉት ሰዎችም ሳውዲ ውስጥ እንደተገኙ በህይወት ማለት ነውና እነዚህ ነገሮች እየታወቁ ሲመጡ ተስፋ እየቆረጥሽ ትመጫለሽ እና እንትኑ ትቀይሯለሽ፣ ጨዋታውን ወደ ሌላ ነው የምትቀይሪው።
የ globalization
አሁን በሙስሊሙ ተበልቷል። እንደውም አንዳንዶቹ ምን ይላሉ፣ በጣም የሚገርምሽ ግን አንድ መታወቅ ያለበት ነገር ነው ህዝቡ እንዲያውቅልኝ የምፈልገው ነገር አሜሪካ እንደ መንግስትና እንደ ህዝብ የተለያየ ነው።
ህዝቦቹ በጣም ነጮቹ።
አብዛኛው ጥሩ ነው፣ አዎ መስከረም 11 እንኳን መስጊድ መጥተው አንድ ትልቅ መስጊድ አለ እኛ ጋር እንደ ሙዚየም የሚታይ መስጊድ፣ አበባ ይዘው መጥተው ሰጥተውናል።
በጣም።
አበባ በቃ አብሽሩ፣ አይዟችሁ፣ እኛ ከእናንተ ጋር እንዳላረጋችሁት እናውቃለን እንደዚህ የሚል ህዝብ ነው ያለውና ህዝቡና መንግስት መነጠል አለበት። ያ የፖለቲካን ጉዳይ ስለሆነ እንደዚህ ያደርጋሉና ይሄ አሸባሪ ምናምን የሚለው ነገር ተበላበት።
ያሳቀ ነበር። ለዛ እኔ አሁን እኮ እንደዛ ስትል ረስቼው ነበር። ምክንያቱም ዜናው ላይ ስለማትሰማው ልንገር፣ ከርዕሳችን ግን ወጥተናል። በነገራችን ላይ አንዋር እናውራው ብዬ ነው ስለተገናኘንና Islamic phobia ው ይሄ ኢስላም ጠልነት ያመጣው ነገር አንዴ winter ነበር ክረምት ላይ አውስትራሊያ ከልጄ ጋር ወጥተን ቪየትናሞች የሚገርም seafood እኮ ይሰራሉ፣ soup ነገር ሾርባ እና በጣም በቃ ልጄ ከውጭ እንትኑ ሲያው አማረውና "Mommy, please እንግባ" አለኝ። Okay ብለን ልክ ስንገባ የኔን ሂጃብ መጀመሪያ እኮ ልጄ ገብቶ ጠይቆ ምንፈልገው አለ ተብሏል። ከዛ እኔ ተከትለን ስንገባ ልክ የኔን ሂጃብ ስታይ እንደዚህ በቃ ሂጃብ እኮ ያው የምንለብሰው እኛ እቺ ሂጃብ ናት፣ እቺም ሂጃብ ሆና እኮ ነው። ከዛ የለም አለች። ልጄ እንዴት እንደደነገጠ ወላሂ ፊቱ እንዴት እንደጠቆረ ወዲያውኑ understand ያደረገውና እስካሁን ከውስጥ አይወጣም። ይሄ የሰሩት ስራ ያደረጉብን ደባ እኮ ሱብሃንአላህ ከባድ ነው። ግን በአላህ ጥበቃ አልሐምዱሊላህ እዚህ ደርሰናል። አንዋር ከርዕሳችን ወጥተናል። ውድ ተመልካቾች ይቅርታ አድርጉልን። እስኪ ወደ አንተ ልግባና ቅድም ጨረፍ እያልከው ነበረ ተፍሲር አድርግ ቁርአን ተፍሲር አድርገሃል እና ብዙዎች የሚያውቁ አይመስለኝም። ዛሬ አንተንም ላስተዋውቅ እሱ ነገር የት ደረሰ? በሬዲዮን ታስተላልፈው ነበረ ሂጅራ ሬዲዮ እናንተ ጋር First ሂጅራ ሬዲዮ ላይ እና እሱ ነገር ጨርሰህ ተፍሲሩን ሰራኸው፣ ፕሮግራሙ ተላልፎ አለቀ፣ ተቋረጠ፣ ምን ደረሰ? ምን አደረግከው? እስኪ ለተመልካቾች።
መርሐባ ጀዛክላ ኸይር እሱንም ስላነሳሽው። ያኔ እንግዲህ እዚህ ኢትዮጵያ ውስጥ የነበረ ፖለቲካ በጣም ትንሽ አየል ያለ ነበረ። ያው አሁን ነው ትንሽ ጋብ እያለ የመጣው። በወቅቱ የነበረው ስርዓት አሁን ያለው ስርዓት ግን የፈረሰው አለ አይደለም፣ ያው ወያኔ ምናምን የሚባለው ትንሽ ሙስሊሙ ላይ ያጠነክሩ ነበር እነሱ። እና በወቅቱ እንትኑን የሰራሁት የቁርአን ተፍሲሩን የሰራሁት ከነጃሺ ማተሚያ ቤት ጋር ነበረ። ከነጃሺ ግማሽ ላይ ደርሰን መንግስት በጉዳዩ ገባበት። ምክንያቱም እንትን እየሆነ መጣ፣ በሲዲ መልክ ታትሞ ብዙ ሰው እየወደደው መጣ።
ተፍሲሩ ማለት ነው።
ያው ቃል በቃል ተፍሲር ነው እና ያንን በጣም ብዙ ሰው እየወደደው ሲመጣ ትኩረት
አሁን በእጅህ ላይ ያለ ትንሽ እንደው ተመልካቾች እንድናሰማቸው።
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እንዲህ ብሎ ነው የሚጀምረው።
አላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። በሰማያትም በምድርም ውስጥ ያሉ ሁሉ አላህን ከጎደሎ ባህሪያት አጠሩ፣ ክብርና ልዕልናውን አወጁ፣ እርሱ አሸናፊ ጥበበኛ ነው።
እያንዳንዷን ተፍሲሯን ያው ቃል በቃል ነው በ voice ነው ያደረኩት እና ግማሽ ደርሼ ተቋረጠ።
በ voice ማለት
ምክንያቱም ያው መንግስት ገባበት፣ ስምምነት ማድረግ አልቻልንም፣ አገደው ማለት ነው። ግን ኢንሻአላህ የመጨረስን ፕላን ስላለኝ ብዙ ሰውም እየጠየቀኝ ስለሆነ ወደዛም እመለሳለሁ የሚል ተስፋ አለኝ።
ግማሽ ላይ ቆሞ ነው ያለው ማለት ነው። ስለዚህ አላለቀም።
አላለቀም።
በነገራችን በዚህ አጋጣሚ ወንድማችን ጋዜጠኛ መሐመድ ፈረጅም የተፍሲሩን ፕሮግራም ሰርቶ እንዳሰራጨ ባለፈው ሚዲያ ላይ አይተናል እና በርታ፣ አንተም ቀጥል ነው የምንልህ። ጨርሰህ እንደምታሰማን ተስፋ እናደርጋለን።
ጀዛከላህ ኸይር።
ሌላው ከዚህ ጋር በተያያዘ የረሱል ሰለም ታሪክንም በድርሰት መልክ ነው በምን መልክ ነው ስታቀርብ የነበረው? እስኪ እሷ እንዳስልን ትንሽ።
እንግዲህ ሬዲዮ ፕሮግራማችን ስንመሰርተው ያው የአንድ ሰዓት ፕሮግራም ነበረ። እዛ አንድ ሰዓት ፕሮግራም ላይ አሁን እንዳልኩሽ ይቺ ተፍሲሯ ትጀምራለች። ከዛ ከሀዲስ ማህደር የሚል ፕሮግራም ነበረን፣ ታሪክ እናነሳለን። መጨረሻ ላይ የወጣቶች ፕሮግራም አለ። ከዛ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ የማቀርብበት ነበረ እና ያው በትረካ መልክ ነው የማቀርበው። ብዙ ሰው ይወደው ነበር። እሱንም አሁን እየሰራሁት ነው በነገራችን ላይ እሱንም እየሰራሁ ስለሆነ ሪሐቀል መክቱምን እንዳለ ወደ ንባብ ወደ እንትን ቀይሬው ወደ ድርሰት ያው ወደ ትረካ ቀይሬ ለማቅረብ ፕላኑም አለኝ እና ከዛ በኋላ ግን ምን ሆነ መሰለሽ፣ ያው አንዳንድ ጊዜ እንደዚህ የሚዲያ ዓለም ውስጥ እንዲህ አይነት ስራዎች ስትሰሪ አንቺ ሳትጠቀሚባቸው ሌሎች ሰዎች የሚጠቀሙባቸው ነገሮች አሉ።
ድርሰቱ።
እንደዚህ ክሊፓን ትንሽ እየቆረጡ እያወጡ ሰዎች ማሰራጨት ጀምረው ነበር።
ያሰራጩታል።
አሁን እንኳን በቅርቡ ቲክቶክ ላይ የሆነ ሰው ልኮልኝ ነበርና የነቢዩን ሰለላሁ ዐለይሂ ወሰለም የመጨረሻ ሀጀተል ወዳ ንግግራቸውን ቲክቶክ ላይ ተሰራጭቶ እያየሁት ነበርና በአንድ በኩል ጥሩ ነው፣ ዳዕዋው ይስፋፋል። ግን ከጥቅም ደረጃ ካየሽው ስራውን ያስተጓጉልብሻል። እኔም አልተጠቀምኩበትም እና እየሰራሁት ስለሆነ ኢንሻአላህ ወደፊት እሱንም እንደዚህ አይነት ነገሮችን በስፋት ይዤ ለመምጣት ፕላኑ አለኝ ከአላህ ጋር እንግዲህ ኢንሻአላህ።
ማሻአላህ።
እና እንዲህ አይነት ነገሮችን ይሄ ትንንሽ ነገሮችንም ሰራለሁ። ማስታወቂያዎችን በተለይ ፈርስት ሂጅራን በተመለከተ ብዙ ስራዎች ሰርቻለሁ። እዛ አካባቢ ብዙ ሰዎችም ወደውታል። ያው የድምጽ ስራዎች ነው የምሰራው ብዙ።
አለ አሁን ሬዲዮ ነው ፈርስት ሂጅራ ሬዲዮ?
ፈርስት ሂጅራ ሬዲዮ እንኳን የለም።
ምንድን ነው ያለው? በምን መልኩ ነው አሁን ያለው?
አሁን ያለነው ያው ፌስቡክ ላይ እና ዩቲዩብ ላይ ነው የሚተላለፈው። በሳምንት ሁለት ፕሮግራም አለኝ እኔ። የሐሙስ የሐሙስ ፕሮግራም ዚክራ የሚባል ፕሮግራም ነው፣ መተዋወስ ነው። የቅዳሜው ደግሞ ጥረት የሚል ፕሮግራም ያው ራሴ የፈጠርኩት ፕሮግራም ነው። ጥረት የሚለው ፕሮግራም ላይ ሰዎች የማይታወቁ ሰዎችን ወደዚህ ወደ መድረኩ አምጥቶ ማሳወቅ፣ ምንድን ነው የሰሩት ስራ። ብዙ ጊዜ እኛ ትኩረት የምንሰጠው እውቅና ያላቸው ሰዎች ላይ ነው። ግን ከካሜራው ጀርባ ያሉ ሰዎች አሉ፣ ብዙ ስራ የሚሰሩ።
እንደኔ ልጆች ሹባክን አሳምረው እንደሚያቀርቡልኝ ማለት ነው። እዚህ ጋር አመሰግናችኋለሁ።
በቃ እንደዚህ ነው ማለት። የነሱ ስራ መታወቅ አለበት። ለምን ዲናችን ራሱ የሚያዘው ነው። ሰውን ያላመሰገነ ፈጣሪን አያመሰግንም ነውና እነሱን ለማውጣት ነው ሙከራ ያደረኩት። ከኋላ ብዙ ስራ የሰሩ ሰዎች አሉና ማሻአላህ በጣም ብዙ ሰዎችን አግኝቻለሁ። እዚህም ኢትዮጵያ ውስጥም እዛ እያለሁኝ interview ያደረግኳቸው ሰዎች አሉ። አሁን አሁን ደግሞ በጣም የሚገርምሽ ነገር ሱብሃንአላህ አንቺም የምትሰሪው ስራ ነው። አሁን በዚህ አጋጣሚ በጣም በዚህ ነገር ሳላደንቅሽ አላልፍም። ወላሂ አላህ ጀዛሽን በኸይር ይክፈልሽ። ይሄ የአእምሮ ህሙማኑን በተመለከተ ህብረተሰቡ ማን አለው የሚለው ነገር አለና አንድ ፕሮግራም ጀምሬ ነበር እዛው ጥረት ላይ የተደፈሩ ሴቶች ወጥተው አይናገሩም።
እዛ ያሉ ናቸው ወይስ ሀገራቸው?
እዛም ያሉ እዚህ ደግሞ ኢትዮጵያ ውስጥ የተደፈሩ ሴቶች ወጥተው የመናገር እንትን የላቸውም።
ኢትዮጵያ ውስጥ
ለምን? አንደኛ ቤተሰብም አይቀበልም፣ ህብረተሰቡም አይቀበለውም። ጥፋተኛ ነው የምትደረገው እሷ ራሱ
ትገለላለች።
ግን ይህን ሰብራ ያወጣች አሚና የምትባል ልጅ ነች መጀመሪያ የመጣችው። ሰብራ ወጣች እና ያጎቷ ልጅ ነበረ በተደጋጋሚ ወጣት ሆና ይደፍራት የነበረው። ለምንድን ነው ይሄን ያደረግሽው ብዬ ጠየኳት። ሌሎች ሴቶች ከኔ በኋላ እንዳይደፈሩ ይሄ ነገር መቆም አለበት የሆነ ቦታ ላይ የሚል ነገር እና ያንን ሳቀርብ በጣም ብዙ ሴቶች መጡ። በጎን የጠይቁሻል ገባሽ፣ እኔም እንዲህ አይነት ችግር ደርሶብኝ እንዲህ አይነት ነገር አለና እነዚህ አይነት ነገሮች ህብረተሰብ ውስጥ የገቡ ነገሮች በተለይ ሴቶች ላይ የሚደርሰውን ነገር አጉልቶ ማውጣትን ነው የምፈልገው። ለምንድን ነው ይህን የማደርገው? ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ላይ ነው ትኩረት የሰጡት፣ ወጣቱ ላይ ነው ትኩረት የሰጡት። አብዛኛውን ጊዜ ግን አይተሽ እንደሆነ ወንዱ በተለይ ትዳር ላይ ያለው እሱ ሐዲስ ሰምቶ ይመጣና መስጊድ፣ ሚስቱ ግን ቤት ውስጥ ያው ትንጎዳጎዳለች፣ ብዙ ስራ ትሰራለች። እና እሷስ ይሄንን ነው ወይ ያደረጉት ነብዩ? አይደለም፣ አስተምረዋታል። እንድትማር ውጪ እንድትወጣ ክፍት መንገድ ተሰጥቷታል። ግን ለምንድን ነው እኛ ወንዶቹ ሴቶቹ ላይ ተጽዕኖ የምናሳድረው? እና እነዚህ ነገሮችን ነው አሁን በዛ ፕሮግራሜ ላይ እየሰራሁ ነው፣ እየጎላ አጎልቶ እንዲወጣ እያደረኩ ያለሁት።
ጎልቶ ማውጣት
እና በነገራችን ላይ አረዝማለሁና አንቺ መለስ
አዎ፣ ጋዜጠኛ ስለሆንክ እኮ ነው እኔን እያፋጠጥከኝ ከሆነ ላፋጥህ ነበር፣ ግን እኔ እያፋጠጥከኝ ነው። በነገራችን ላይ አነሳህልኝ፣ አንዳንዴ አንተ ከዚህ ከተደፈሩ ሴቶች ጋር በተያያዘ የሆነ ነገር ጀምረህ ከዛ በኋላ ብዙ ማህበረሰብ ወደ አንተ መምጣት ጀመረ፣ የዛኔ የሚጠቁም። እኔም አሁን እንደ ሹባክ ሾው እንደ ሚዲያም እንደ ሰውም ስለተሰማን የነዛ የሶስት ልጆችን ሰርተነው ነበር። አንዳንዴ ችግሮችን እስቲ መፍትሄ አደርጋለሁ ብለህ ገብተህ መፍታት ካልቻልክ ደግሞ የባሰ ራስ ምታት ነው የሚይዝህ፣ በጣም ትቸገራለህ። እና በነገራችን ስራዬን አይተኸዋል፣ ሶስት ወንድማማቾች። ዛሬ ደግሞ እንደ እድል ሆኖ አንተ የመጣ ቀን ስድስት የአንድ ቤተሰብ የአእምሮ ታማሚዎች ያሉበት ቀን የመጣኸውና የዛኔ የጀመርኩት ፕሮግራም እስካሁን በየሳምንቱ የተለያዩ የአእምሮ ህመም ያለባቸውን ቤተሰቦች እግረ መንገዳችን እያሳየን ነው ያለነው ለተመልካቾች። ዋናው ምክንያት ደግሞ አንደኛ ረመዳንም ስለሆነ ነው።
እንግዲህ እኔ ማለት የምፈልገው ነገር ምንድነው፣ ሱብሃንአላህ በጣም የሚያሳዝን ልብ የሚያደማ ብዙ ነገር እናያለን። በተለይ እዚህ ኢትዮጵያ ከመጣሁ በኋላ እንደዚህ ነገሮች ብዙ አይቻለሁ። ሹባክ ሾው ላይ ደግሞ እንደዚህ አይነት ነገሮች በስፋት እየቀረቡ ነው። ሶስት ነገሮች አሉ ዓለም ላይ ሰዎች የሚስማሙባቸው፣ ክርስቲያን ይሁን ሙስሊም፣ አይሁድ ይሁን ማንኛውም ሃይማኖት ያለው ሰው የሰው ልጅ የሆነ ነገር በሙሉ ሶስት ነገር ይስማማል። የመጀመሪያው ምንድነው? ማንኛውም ሰው እንደሚሞት። ሁለተኛው ደግሞ ምንድነው? የሚሞት ሰው ምንም ነገር ይዞ እንደማይሄድ። ሶስተኛው ደግሞ የሞተ ሰው እንደማይመለስ። ማንም ቢጠየቅ በዚህ ይስማማል። ይሄ ከሆነ ታዲያ የሰው ልጅ መጨረሻው በሚሊዮን የሚቆጠር ብር አፍርተን ወንድምና እህቶቻችን በእንደዚህ አይነት ሁኔታ እንደዚህ ተጎድተው የሚበሉት የሚጠጡት አጥተው እያየን የት ይዘነው ልንሄድ ነው ያንን ብር? በጣም ብዙ ባለሀብቶች አሉ፣ አላህ ሰጥቷችኋል። ማንም አይደለም አላህ ነው የሰጣችሁ። አላህ ከሰጣችሁ ላይ ለእነዚህ ሰዎች ትንሽ ነገር ድጋፍ ብታረጉ እኮ አላህ መልሶ ያንንም ይተካዋል። በነኢማ ብቻ የሚቀረፍ ነው ይሄ ችግር ወይም ሌላ በመሐመድ በሙስጠፋ በምናምን በሚባሉ ግለሰቦች አይደለም። ሚዲያ ላይ አላህ Subhanahu Wa Ta'ala ይሄን ነገር እንድታወጣ አድርጎ አውጥተዋለች። ግን እናንተ ሀብት ያላችሁ አላህ የሰጣችሁ ሰዎች ምን ልታደርጉት ነው ብሩን? ሁላችንም ግዴታ አለብን። አንድ ጥያቄ ብቻ ኢንሻአላህ አንድ ሰው አንድ ጊዜ አንድ ሼክ ጠይቆኝ እኔን መልሱን ያጣሁለት ጥያቄ ጠይቃችሁና እናንተም ለራሳችሁ ይሄን ጥያቄ ጠይቁት። ዱንያ ላይ ብቻችሁን ብትቀሩ ምንም ነገር ባይኖር የሰው ልጅ በሙሉ ቢጠፋና ብቻችሁን ብትቀሩ እንዴት አይነት ኑሮ ነው የምትኖሩት? ባንኩም የእናንተ ነው፣ መኪና የምትፈልጉትን ሁሉ ታገኛላችሁ፣ ቤቱም የእናንተ ነው። ኑሮ ነው ግን ሰው የለማ። ምን ታደርጉታል? ብቻውን አንድ ሰው ዱንያ ላይ ቢቀር ምንድን ነው የሚያደርገው? ይህን ጥያቄ ሲጠይቁ ከሰው ውጪ ህይወት የለም። ስለዚህ ያለንን ነገር ከሰዎች ጋር ተካፍለን ስንበላው ነው የሚያምረው። እነዚህ አምስት ጣቶች እቺ አውራ ጣት ከጎደለች በአራት ጣት መብላት መኖር በጣም ነው የሚከብደው። ተባብረው የሰሩት ስራ ተባብረው የበሉት ነገር ነው ውጤታማ የሚሆነውና እባካችሁ ለአላህ ብላችሁ እኔንም ጨምሮ ማለት ነው ሁላችንም ለእንደዚህ አይነት ሰዎች ልንደርስላቸው ይገባል። ልባችን እስከ መቼ ነው የሚደማው ለማለት ነው።
በጣም እናመሰግናለን። በጣም የሚያሳዝነው ደግሞ እነዚህ ስድስት ከአንድ ቤተሰብ ውስጥ ስድስት
ግን ይቅርታ አድርግልኝና ጥያቄ እንደው አንቺ ላትመልሺው ትችያለሽ። ለምንድን ነው ይሄ ነገር ወደ አንድ አካባቢ ብቻ በብዛት የሚታየው? ይሄስ ነገር ምናልባት በዚህ ነገር ላይ እውቅና ያላቸው ዶክተሮችም ቢሆኑ research ቢደረግበት።
እንደዛ እያለ ነው አሁን እኛ አሁን የአካባቢ የዞኑ አመራሮችን የምናወራቸው እኮ በየቦታው ይሄ ፕሮግራምን ስንሰራ immediately ወደ ቢሮአቸው ነው የምንሄደውና በዚህ አጋጣሚ ግን እናመሰግናቸዋለን። ስራቸውን ፈተው እረፍት ቀን ቢሆን እንኳን እሺ ብለው አክብረውን interview እየተደረጉ ነው ያሉት በየአካባቢው ያሉት የወረዳ ስራ አስፈጻሚዎች። እሱ ራሱ በጣም ሊሰራበት የሚፈልግ ነው። በቃ ጥናት ያስፈልገዋል። ለምንድን ነው በአንድ አካባቢ ላይ በተለይ አሁን የነበርንበት እነዚህ ስድስት ወንድማማች ቤተሰቦች የነበረ ቦታ የሚገርም ነው። በቃ ትደነግጣለህ። ውድ ተመልካቾች እንግዲህ አንዋር ያቆመውን መልእክት አስተላልፏል። ይህን መልእክት እኔም ደግሜ ያስተላልፏል። አጋጣሚ ረመዳንም ነው። ለዛ ነው ተከታትለን በየሳምንት የምናቀርባቸው ዘካ፣ ሰደቃ፣ የተለያየ ነገር የምናደርግበት ነውና ባካችሁ ውድና የተከበራችሁ ተመልካቾቻችን ዘካችሁን ሰደቃችሁን በይመለከተኛል የበጎ አድራጎት ድርጅት ከታች በምታዩት account አስገቡልንና እነዚህ ወንድሞችም ሌሎችንም እንርዳ በጋራ እንላለን። እንግዲህ አንዋር ወደ ሌላው ሀሳብ ልንገባ ነው። እንግዲህ አንተ የመጣኸው ከአሜሪካ ነውና አሜሪካ ላይ ያው ይሄ social media እኮ ብዙ ነገር ነው የምታየውና እኔ ግራ የሚገባኝ ነገር አለ። Nation of Islam የሚባል የሆነ አንድ አደረጃጀት አለና እሱም ፕሮግራም ብዙ ጊዜ እከታተለው ነበር። Live ፕሮግራም አላቸው፣ ፌስቡክም የተለያዩ ፕሮግራም አላቸውና ያው ሙስሊሞች ናቸው ብዬ ስለማሰብ እከታተል ነበርና ግራ የሚገባኝ ነገር አለ። እስኪ ስለነሱ እንድትነግረን ነው በትንሹም ቢሆን ውስጥ ባትገባም እና የሴቶች የሂጃብ አለባበስ አንድ ግራ የሚገባኝ የካቶሊኮች አይነት አለባበስ ነው የሚለብሱት። አይታቸው ከሆነ ልክ ካቶሊክ ነው የሚመስሉት፣ ግን ከዛ ብስሚላ ሲሉ ወይ ቁርአን ሲቀሩ ምን ሲል ታያለህና ስለነሱ እስኪ ተወሰነ ነገር እንደኔ ግራ የገባቸው ሰዎች ስለሚኖሩና ምንድናቸው እያስተላልፉት ያሉት፣ ስለ አቂዳቸው ማውራትም ከቻልን የተወሰነ ነገር roughly በለንና ወደ ሌላ ሀሳብ እንገባለን።
መርሐባ። መርሐባ፣ ቢስሚላህ። ይሄ Nation of Islam የሚባለው እንደ organization፣ እንደ ድርጅት እንየው። በ1930ዎቹ አካባቢ ነው የተዋቀረው፣ የተመሰረተው። ኢላጃ መሐመድ የሚባል አንድ ጥቁር አሜሪካዊ ነው የመሰረተው። እሱም ምናልባት ከአንድ ሊብናናዊ ነው ሶሪያዊ ከሚባል ሰው ጋር ተገናኝቶ ነው ይሄን የመሰረተው ይባላል። ምስረታው ጥቁር አሜሪካኖች በነጮች ተጽዕኖ ስለደረሰባቸው፣ በደል ስለደረሰባቸው፣ በባርነት ተሽጠው ከመጡ በኋላ በጣም ብዙ ችግር ስለደረሰባቸው ከዛ ነፃ ለመውጣት ብለው ነው ይሄን ያቋቋሙት።
የጥቁሮች movement።
የጥቁሮች movement ነው፣ የፖለቲካ እንቅስቃሴ ነው። በቃ ሌላ ነገር የለውም ሲመሰረት። ነገር ግን ይሄንን ስም፣ ይሄ Nation of Islam የሚለውን ስም ሲሰጡት መጀመሪያም ይሄ ኢላጃ መሐመድ የሚባለው ሰውዬ ግንኙነት የነበረው ከሙስሊም ከነበረ ግን ሃይማኖቱን ከማይከተል ሙስሊም ጋር ስለነበረ ስሙን ከዛ ወስዶታል።
እሱ ግን ሙስሊም አልነበረም የዛኔ።
እሱ ሙስሊም አልነበረም።
አጂብ ነው። እሺ።
ግን እቺ እንትኗ Nation of Islam የሚለው ነገር ጥንካሬ ይሰጠዋል፣ ለሚሰማውም ሰው የሆነ ጥንካሬ የሚሰጠው ነገር አለ። እና በ1930ዎቹ አካባቢ ደግሞ በጣም ብዙ እንቅስቃሴዎች ነበሩ። እነዚህ የፖለቲካ እንቅስቃሴዎች፣ በደል ይደርስበት የነበረው ጊዜ ነበር። እነ ማርቲን ሉተር ኪንግ፣ እነ ማልኮም ኤክስ እነሱ እንቅስቃሴ የጀመሩበት ጊዜ ነበር። እና ይሄ ነጭ ምንድነው ተብሎ ነው የሚታመነው? ነጭ እንትን ነው፣ ሸይጣን ነው በእነሱ ማለት ነው። በእነዚህ ይሄን እንትን በጀመሩት ስርዓት በጀመሩት ጥቁሮች ውስጥ ነጭ ሸይጣን ነው። ጥቁሮች ደግሞ የመጡት ከኢብራሂም አለይሂ ሰላም ነው በትክክልና ጥቁር ነን። እንደውም በኋላ ወዴት ሄደ መሰለሽ? ይሄ አመለካከታቸው ኢላጃ መሐመድ ወዴት ይዞት ሄደ? እኔ የመጨረሻው ነብይ ነኝ፣ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ፣ ከነብያችን በኋላ ማለት ነው፣ የመጨረሻው ነብይ ነኝ ጀመረ አለ እንጂ።
ማለት ጀመረ። አጂብ ነው፣ አጂብ ነው።
አለና ልጆቹንም፣ ወንዶች ነበሩ በብዛት የነበሩት፣ ልጆቹንም ማስተማር ጀመረ ይሄንን ነገር። እና አንደኛው ልጁ ይሄን ነገር ተከትሎ ሄደ፣ ትልቁ ልጁ ማለት ነው። ልክ ነው አባት የሚለው ነገር፣ የመጨረሻው ነብይ እሱ ነው የሚል ነገር። ጭራሽ ወዴት ሄደ መሰለሽ? እየቆየ ሲመጣ ፈጣሪ ጥቁር ነው የሚለው ነገር ላይ።
ስለዚህ ከኢስላም ያፈነገጡ ናቸው ማለት ነው።
መጀመሪያውንም አልነበሩም እንጂ ስሙን ነው የያዙት።
አዑዙ ቢላህ።
እና አሁን ዋሽንግተን ውስጥ የሚገርምሽ አንድ ቤተክርስቲያን አለ፣ ትልቅ ቤተክርስቲያን። እዛ ቤተክርስቲያን ውስጥ ጥቁር ኢየሱስ አለ። ይሄ የተሰቀለው ኢየሱስ ተብሎ አሁን ክርስትና ሃይማኖት ተከታዮች ነጭ ነው አይደለም?
ነጭ እንደት የሚሰቅሉት ማለት
እነሱ ደግሞ ጥቁር አድርገው ሰቅለውታል። ለምን? ኢየሱስ ጥቁር ነበረ። በእንደዚህ አይነት ሁኔታ ነበር የተጀመረው። በኋላ ግን ምን ሆነ? ኢላጃ መሐመድ ሲሞት ልጁ ትክክለኛውን እስልምና አገኘ። ይሄ እኛ የምንከተለውን እስልምና ሲያገኝ ይሄ ነገር ልክ አይደለም፣ አባቴ የከተለው የነበረው መንገድ ልክ አይደለም፣ የመጨረሻውም ነብይ አይደለም፣ ስህተት ነው ብሎ ተውባ አድርጎ ተመለሰ።
ማሻአላህ።
አሁን እነ ማልኮም ኤክስ ከመጡ በኋላ ደግሞ ማልኮም ኤክስ ራሱ መጀመሪያ የነበረው ነገር ምንድነው? ነጭ በዳይ ነው፣ ነጭ እንደዚህ ነው። ኤክስም የተባለው እኮ የአባቱን ስም ላለመጥራት ነው። እሱ በባርነት ተሽጠን ከመጣን በኋላ እነሱ ያወጡልን ስም ነው የሚል። ምክንያቱም ከዚህ ከአፍሪካ ባሪያዎች ተሽጠው ሲሄዱ የሚገርምሽ ነገር ሱብሃንአላህ፣ እዚህ መርከቡ ሲጠብቃቸው እንትኑ ላይ ውቅያኖሱ ጋር እዚህ ጋር እየጠመቋቸው ነበር የሚያስገቧቸው። ሙስሊሞች ነበሩ በብዛት፣ 90% የሚሆኑት ሙስሊሞች።
በባርነት ወደዛ ሲሄዱ ነው ጥቁሮች።
መርከቡ ይዟቸው ሊሄድ ሲል እዚህ ጋር ይጠመቃሉ። በእንደዚህ አይነት ሁኔታም ከመጡ በኋላ 400 ዓመት ሆኖታል። እንግዲህ አሁን ያ በደል እየሄደ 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 አሁን ያለው ትውልድ ላይ ደርሷል። ስለዚህ 400 ዓመት።
እድሜዋ ስንት ነው ግን አሁን አሜሪካ ስንት ዓመት ሆናት? 400 ዓመቷ ነው። ጥጋቧ ግን እንደው አሳርፉልን፣ አልቻልናትም።
ልጅ እኮ ነች። እምቢ ብላለች።
እምቢ ብላለች።
አላህ ሲቆጣ ልምጭ አይቆርጥም ያደርጋል እንጂ ነገሩ እንዳይጥም አይደለም የሚሉት የሀገራችን መሻይኾች።
አይደል?
ምናልባት ነገሩ እንዳይጥም ካረገላት እንግዲህ ግን በዛው መጠን ኸይረኛ ሰዎችም ስላሉ ደግሞ ወደ ሌላ እንዳልሄድ ኢንሻአላህ እዚሁ ላይ ልመለስልሽና ይሄ ነገር ነው፣ ይሄ ፍንዳታ ነው ያንን እንቅስቃሴ ሊፈጥር የጀመረውና በኋላ ግን የሚያዋጣ ሆኖ አልተገኘም።
አይካድም።
ምክንያቱም ሙስሊሙንም ክርስቲያኑንም ያዙ በጥቁረቱ፣ ጥቁር ስለሆነ ስለተጎዳ ሙስሊሙም ክርስቲያኑም እንዳለ እዛ ነው የሚገባው። ከዛ በኋላ ደግሞ ምን መጣ መሰለሽ? የክርስቲያኖች ቤተክርስቲያን፣ የነጮች ቤተክርስቲያን፣ የጥቁሮች ቤተክርስቲያን እስካሁን ድረስ አለ።
ጥቁር Jesus ያለበት እና ነጭ Jesus ያለበት።
ጥቁሩ ራሱ Jesus ም ጥቁር Jesus ባይኖርም ራሱ የራሱ church አለው። በቃ የሚሄድበት የጥቁሮች ነው። የዛን ያህል ተጽዕኖ አሳድሮባቸዋል። ግን ከዛ እየቆየ ሲመጣ ምን ሆነ? ማልኮም ኤክስ ሀጅ ሊያደርግ ሄደ። ትክክለኛውን እስልምና ተቀብሎ ሀጅ ላይ ያያቸው ሰዎች እዚህ ጋር ጥቁር ነው፣ እዚህ ጋር አበሻ ነው፣ እዛ ጋር
Mix አድርገህ ሱብሃንአላህ።
እዛ ጋር ነጭ ነውና ደነገጥኩ ይላል እሱ ራሱ።
ነጮች ሸይጣን ናቸው የሚለው ነገር እዚህ ጋር ግን የለም። አንድ አይነት ፎጣ ለብሶ ሁሉም አንድ ላይ እየሄደ ነውና አስተሳሰቡን ቀየረበት። በቃ በአንድ ጊዜ ከተመለሰ በኋላ እንደውም interview ያደረገው የነጭ ቴሌቪዥን እዛ ላይ ቀርቦ ሁሉ ተናገረ። እስልምና ቀየረኝ አለ እና ዳዋ አደረገ። በዛ እንኳን የሰለሙ የተመለሱ ሰዎች ነበሩና ከዛ በኋላ እሱ ሲወጣ ፈንግጦ ሲወጣ ይሄን ነገር አልከተልም ሲል ለግድያውም ለመሞቱም መንስኤ የሆነ እሱ ነው ተባለ መጨረሻ ላይ። ምክንያቱም እዛ ጋር የነበሩት ይሄን ነገር አልወደዱትም፣ ሌላ ዓላማ ስለነበራቸው። እና ይሄ እንቅስቃሴ ይሄ ድርጅት የተቋቋመው በጥቁረታቸው ምክንያት ችግር ለደረሰባቸው ጥቁሮች ነው። ሙስሊሙንም ክርስቲያኑም አብረው ይዘውት እንዲሄዱት የተደረገ ነው። ግን አቂዳቸው ምንም ከኛ ጋር የሚያገናኘው ነገር የወጡ ናቸው። አሁን ደግሞ ሉዊስ ፋራካን የሚባል አለ፣ ቦታውን
እሱ ያየዋል። እሱስ እንዴት ነው አሁን? እስቲ
እሱ ደግሞ አንድ አይነት ነው። የእሱ ደግሞ ችግሩ ምን ሆነ መሰለሽ? ኢየሱስም አለይሂ ሰላም ነብዩ መሐመድም ሰለላሁ ዐለይሂ ወሰለም ከአንድ ግንድ ከሆነ የመጡት ሁለቱም ወንድማማቾች ናቸው ማለት ነው። ወንድማማቾች ከሆኑ ደግሞ እኛ ለምን እንጣላለን? አንድ አይነት እምነት ነው ያለን ማለት ነው። ስለዚህ ሲያሰኘው አርብ ቀን ጁምዓ ይሄዳል፣ ሰላት ይሰግዳል። እሁድ ቀን ደግሞ church ይሄዳል። ያኛውን አስተሳሰብ እንዳለ በዚህ ይዞት እያራመደው ነው ያለው እና ወደ ዋናው ወደ እኛ ወደምናውቀው እስልምና አልተመለሰም።
አልተመለሱም።
ከማልካም ኤክስ ሌላ ልጁ የዛ ዋናው መስራች ልጅና ማልኮም ኤክስ እነሱ ወጥተዋል። አሁን ግን ያለው ሉዊስ ፋራካን ያንን መንገድ እየተከተለ አይደለም።
ብዙ ተከታዮች ግን አሉት።
በጣም ብዙ ተከታዮች አሏቸው። አንድ ደስ የሚል ነገር የሚሰሩት ነገር ምንድነው? ዲሲፕሊን አላቸው። በቃ ስርዓታቸው ደስ ይልሻል። ለዚህ ድርጅት መንገድ ላይ ቆሞ በፀሐይ ጋዜጣ ይሸጣሉ። እያንዳንዱ ግዴታ አለበት። መንገድ ላይ የዛው ጋዜጣ የነሱ ናቸው። የታሸጉ ነገሮች እንደዚህ ቴምር ምናምን ይሸጣሉ። አንዳንድ ብር ሁለት ሁለት ብር እየሰበሰቡ ነው ድርጅቱን ትልቅ ደረጃ ያደረሱት። ምናልባት እነዚህ ነገሮች ከነሱ ልንወስድ እንችላለን። አሰራራቸው ጥሩ ነው እንጂ ሊታወቅ የሚገባው ነገር ቢኖር ሴቶቹ ስለ ሴቶቹ አንስተሽ ነበር።
እሱ ነው። ካቶሊክ church አይቃወማቸውም ሂጃባቸው? ሴቶቹ የሚለብሱት አሁን የካቶሊክ church አለባበስ ነው። ይቺ እንደዚህ የምትወርደው ከዛ የሆነ በቃ እንደነሱ ነው የሚለብሱት።
ካቶሊክ church እኮ የሚቃወምሽ እነሱ የሚፈልጉትን ነገር ስታረጊ አይደለም፣ እነሱ የማይፈልጉትን ነገር ተጻራሪ ስትሰሪ ነው። የሚፈልጉትን ነገር እያደረግሽ ማለት ምን ይቃወማል?
ስለዚህ ከኛ የወጡ ስለሆኑ
ያውቋቸዋል፣ ወጥተዋል። እንደውም ጥሩ ነው። ምናልባትም ይሄ እዚህ ጋር ያለውን ሙስሊም ወደዚህ ሊያመጡት ይችላሉ። የፖለቲካ ጨዋታ ነው የተጀመረው እና አለባበሳቸውም ችግር የለም ይልበሱ እንደፈለጉ የሆነ የሚፈልጉትን ነገር ያድርጉ።
አክበር። አዎ እንደዛ።
ግን እዚህኛው እስልምና እንዳይከተሉ ይሄ ነው። እዚህ ጋር ያለው እስልምና እኮ ነው አደጋው። እዚህ ጋር ያለው ሙስሊም ደግሞ ዲኑን ከወደደ፣ ይሄ እኛ የምናውቀው እኛ እኔ አንቺ ዲኑን ከወደደ ይሞታል፣ መስዋዕትነት ይከፍላል ለዲኑ። ይሄንን ስለሚያውቁ ይሄኛው ላላ ያለ ነው፣ ይሄዱ የትም አይፈልጉበት ድረስ። እዚህ አፍሪካ ውስጥ እኮ ለማክፈር መጥተው በርበር የምትባል እንትን ሀገር እኮ መጥተው እኮ 20 ዓመት ፈጅቶባቸዋል። አክፍረናል ብለው ሲሉ መጨረሻ ላይ ተመልሷል ህዝቡ እኮ ሰው እንዳለ፣ ምክንያቱም ዲኑን የሚወድ ነው። እዚህም ኢትዮጵያ ውስጥ የሚሰራውን ስራ የተሻለ የአክፍሮት ኃይሎች እየሄዱ ያከፍራሉ። ነገር ግን ከተወሰነ ጊዜ በኋላ ሰው ይመለሳል። እቺ ላኢላሃ ኢለላህ የምትለው ነገር ውስጥ እና ሊታወቅ የሚገባው ነገር ምንድነው? እኛ የምናውቃቸው ሙስሊሞች አይደሉም እነዚህ። Nation of Islam ማለት ወጥተዋል።
እናመሰግናለን። Clear አርክል እኔ ለማንበብ ሞክሬያለሁ። ለምሳሌ ይሄ ነገር ማነሳ ብዙ እህቶች ሊሸወዱ ይችላል። በተለይ ሂጃብ አለባበሱ አሁን western አካባቢ ስራ ላይ ስትሆን especially እንትን ሲሆን ማለት ነው summer ሲሆን ሙቀት በጣም ኃይለኛ ሲሆን እንዲያርገህ እኮ ጭንቃል መስሪያ ቤት ላይ ሆነ በተለይ በጣም factory አካባቢ ያሉ እህቶች እና ያችን ሂጃብ እያዩ እህቶች ይነግሩኝ ነበር። ለምንድን ነው እኛም እሱን ሂጃብ እንዲማናደርገው በቃ ይሄ ሂጃቡ እንትን የሚለን ከሆነ የሚሉ እህቶች ነበሩና አዎ በቃ ሂጃቡ ከሆነ ብሎ ይላሉ።
ለምን ቀለል አናደርገው?
እቺ ነገር እንትን ላለ ማለት ነው ሙቀቷን ለመከላከል ማለት ነውና እግረ መንገዳችን እንደው መልእክቱን ካስተላለፍን ብዬ ነው። በጣም ነው አመሰግነው።
እኔም በጣም
ጀዛከላሁ ኸይር። እስቲ እንግዲህ ወደ ሌላው ሀሳባችን እንግባ። እንግዲህ ወደ ሌላው የምንሄደው ያው ዞሮ ዞሮ ከአሜሪካ አንወጣም። አሁንም እዛው ስለ አሜሪካ ነው የምናወራው። ረመዳን ላይ ነው ያለነው።
እቺ የፈረደባት አሜሪካ።
አሜሪካ ረመዳን ላይ ነው ያለነውና ያው ባለፈው ከመብሩክ ጋር ከእናንተ ከሂጅራ አመራር ጋር ስናወራ ነበረና ብዙ ሙስሊሞች እየመጡ እንደሆነ የሚታወቅ ነውና እስቲ ረመዳንና የእናንተ community ምን ይመስላል? ረመዳን በአሜሪካ እስቲ እናውራ ለተመልካቾቻችን ምን ይመስላል?
ማሻአላህ ጀዛከላህ ኸይር። First Hijrah ከተመሰረተ ከ30 ዓመት በላይ ሆኖታል። የዛሬ ሲመሰረት መጀመሪያ አልነበርኩም እኔ፣ ከተመሰረተ ከትንሽ ጊዜ በኋላ ነው የተቀላቀልኩትና የመጀመሪያዎቹ መስራቾች እንደነገሩን ከሆነ ሱብሃንአላህ አንዳንዴ አላህ የሰጠሽን ነገር ኒዕማውን አታውቂውም እኮ ሌላ ካላየሽ። የኢድ ኢድ የሚባለውን አመት ባሉን ራሱን ሬስቶራንት ውስጥ ነበር የሚያከብሩት። የአሜሪካ ሬስቶራንቶች ደግሞ መጠጥ የሚሸጥባቸው ናቸው።
እንደዚህ ከ September 11 በኋላ ሰው እየተቀየረ የመጣው እንደውም በኋላ ነው September 11 በጣም ሂዳያ ሆኗል።
በኋላ ነው። አዎ እና ኢድ በዓልን የሆነ መሸታ ቤት ማሳለፍ ማለት መጠጥ የሚሸጥ ምርጫ የላቸውም፣ የሚገናኙበት ቦታ ስለነበር በእንደዛ ነው የተጀመረው።
የሆነ ቦታ ላይ ሄደህ ማለት አጂብ።
አንድ ሰው ሞቶ እኮ ነው ይሄ ድርጅት ሊመሰረት የቻለው። ምክንያቱም ያ የሞተው ልጅ የት ይቀበር፣ መቅበሪያ ቦታም የለንም በሚል ነው ዝም ብሎ የሆነ ቦታ ሲቀበር የለም የራሳችን ያስፈልገናል ተብሎ ተመሰረተ። በአንድ ሰው ሙፍቲ መሐመድ ስራጅ ይባላሉ። ወደ አኼራ ሄደዋል። አላህ ጀነተል ፊርደውስ ያርጋቸው። በሳቸው ምክንያት ፈርስት ሂጅራ ተመሰረተ። በሳቸው ምክንያት በድርም ተመሰረተ። ስሙን ከማውጣት ጀምሮ ማለት ነው።
ማሻአላህ።
ከዛ በኋላ እየጠናከረ መጣ ማለት ነው። እየጠናከረ መጣ። የመጀመሪያውን ረመዳን ስናከብር በጣም ነው ደስ ያለን። ምክንያቱም የለም ከሀገርሽ ውጪ የመጀመሪያው የለም እንደዚህ አይነት ነገርና በፈርስት ሂጅራ ሲከበር እዛው መስጊዳችን አካባቢ ሰው መጥቶ ኢፍጣር አንድ ላይ ስናደርግ ወላሂ ነው የምልሽ ህዝቡ ተላቅሷል። ከዛ በፊት አይቶት የማያውቀው ነገር ነው። የለም ምናልባት የሆነ ጓደኞቹ ጋር ሄዳል የሆነ ነገር በቃ በትንሹ የምታሳልፊው ነገር አለ። እዚህ ደግሞ ኢትዮጵያ ስትደውይ ደግሞ ቤተሰብ በሰፊው ያከበረ ነው ትሰሚያለሽ እና ያ
Feel ታደርጋለህ። በጣም ይረብሻል።
በጣም
ከባድ ነው።
እና ያንን ነገር ረመዳን የመጀመሪያው ረመዳን በጣም ደስ በሚል ሁኔታ ነው ያከበርነው። ከዛ በኋላ እየጠነከረ መጣ። የእህቶቻችን መጠንከር ደግሞ በጣም ደስ የሚልሽ አሁን በየዓመቱ ረመዳን ላይ እህቶቻችን የፈርስት ሂጅራ ብቻ ሳይሆን የኢትዮጵያ ሙስሊሞች እዛ ያለው የኢትዮጵያ ሙስሊም የጀርባ አጥንቶች የፈርስት ሂጅራ ሴቶች ናቸው። እህቶች እንዳንቺ ጠንከር ያሉ እህቶች አሉን። ማሻአላህ በጣም ትልቅ ስራ እየሰሩ በእነሱ ነው የቆመው።
ማሻአላህ
ወንዶቹ ያው የታወቀ ነው። ወንዶች ብዙ ቦታ ደካሞች ነን፣ ሴቶቹ ናቸው ጥንካሬ ያላቸው። እና በረመዳን ኢፍጣር ይዘጋጃል። ከኛም አልፈን ሌሎችም ሰዎችን የማብላት ከዛም አልፎ ሌሎች ሃይማኖቶችንም ሌሎች ሃይማኖት ተከታዮችንም የመጋበዝ መጥተው ረመዳን ኢፍጣር እንዴት እንደሆነ ያሉ ብዙ ሰዎች ሰልመዋል። በተለይ ጥቁሮቹ African American የምንላቸው እስልምናን ተቀብለዋል። እና ረመዳን ልዩ ነው። ግን ነኢማ ምንም ይሁን ምንም
እንደ ሀገር አይሆንም። ግን እኔ አንድ የታዘብኩት ነገር እንደ ሀገር አይሆንም። ኢማን እኔ ባለፈው ከመብሩክ ጋር ሳወራ ነበር፣ ከኡስታዝ መብሩክ ጋር እያወራሁ ነበርና ኢማናችን ግን ከፍ ዝቅ ይላል እዛና እዚህ ስንሆን። እኔ በግሌ ስናገር በነገራችን ላይ ዲኔን በደንብ ያወቅኩት እኔ ውጭ ወጥቼ ወላሂ ዲኔን የተማርኩት እስልምና ጣፋጭ መሆኑ ወይኔ እምነቴ ብዬ እንድጸጸት regret እንዳደርግና ብዙ ነገር ለእስልምና መልፋት አለብኝ ብዬ እንዳስብ ያደረኩት ከሀገር ከወጣሁ በኋላ ነው።
ምን ጥያቄ
እና ኢማን ግን ከፍ ዝቅ ይላል። እዚህ ያለው ኢማንና እዛ ያለው ኢማን አንድ አይደለም። ለእኔ ብቻ ነው ብዬ አንዳንድ ሰዎች ስጠይቅ ብዙዎች እዛ strong ናቸው።
ለእኔም ነው እዛ ጥንካሬ አለኝ።
እዛ strong እኮ
እኔ እዚህ ስመጣ በጣም ይደክማል።
ትሰንፋለህ እኮ። ለምንድን ነው ይሄ ነገር? ምን ሆነ ነው? እንደውም እዚህ ነው በለጠ strong መሆን የነበረብን አይደለም እንዴ? እዛ ብዙ ነገር የሚያሳስት ነገር እኮ አለ።
ልክ ነሽ። ግን አንድ ነገር የኔ ነው ስትይ አንቺ መሆኑን ስታቂው በቃ ገብቷል፣ ይሄ ወደ እኔ ነው ስትይ ብዙም ትኩረት አትሰጪውም።
ወላሂ
ቅድም አንቺ አንድ ነገር አንስተሽ ነበር። መካ ውስጥ ያሉ እዛ የሚኖሩ ሀጅ የማያደርጉ ወይም መካ ከአባ ጋር ያልሄዱ ሰዎች አሉ። የኔ ነው ከዛሬ ነገ አደርገዋለሁ የሚል ነገር ስሜት ይገባና ውስጥሽ በቃ የመሳነፍ ነገር ይመጣል። እኔ በግሌ እንደማስበው እዛ የኔ ነው የምትይው ነገር የለም። የመሰረትሽው ነገር ነው ያለው። አንቺ ነሽ የምትመሰረችው ነገሩን ሁሉ። መስጊዶቻችን አሁን እኛ የመሰረትናቸው ነን። ሰውም ከውጭ የሚመጣው ምናምን ይሄ የናፍቆቱም የምናምን የኢትዮጵያ የቤተሰብ ጉዳይ አለበት እና የግድ እየጠነከረ መሄድ አለበት። እዚህ ግን ስንመጣ የኛው ነው በቃ ቤተሰብም ጋር ነኝ ሁሉ ነገር የኔ ስለሆነ የሆነ የመስነፍ ነገርም ይታይብናል። አላቅም እስልምና እዚህ ነው ያለው የሚል ነገር ይሁን እዛ እስልምና አልጠነከረም ማጠንከር አለብን የሚል ሞራል ይሁን አላቅም፣ ብቻ እኔም ላይ አለ እሱ ድክመት።
ፕሮግራማችን ሊቋጭ እየተቃረበ ነው። እንደው ምናልባት ረመዳንን ካነሳን ውጭውን ካነሳን እንደው የማትረሳው ረመዳን ስለሆነ ሰዎችም ተመልካቾችም ዘና እንድናደርጋቸው እንደው የሚያስቅ ነገር የሚያዝናና ነገር ይሁን ነገር እስኪ በለና። እንደው አንዋር አንተ ጋዜጠኛም ስለሆንክ ሚዲያ ላይም ስለነበርክ ብዙ ከ community ጋርም ስለሰራ እንደው ትንሽ ዘና የሚያደርግ ነገር ወይ ደግሞ የሚያሳዝን ከሆነ እንዘን እንዴ?
አይ አንዘን፣ እንሳቅ አይደለም ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ አይሻ ረዲየላሁ ዐንሃ ስትናገር አንድ joke የሚያደርግ ነበር ከሳቸው ጋር አንድ ሰሃባ ብዙ ጊዜ እንደውም የሱ ይገርምሻል ለየት ያለ joke ነው የሚያደርገው፣ practical የሚሉት አለ በስራ ላይ የምታሳየው joke።
እንሳቅ፣ እንሳቅ።
እሱ እንደውም ይከብዳል እኮ እንደዚህ ከመናገር joke ከመናገር
አንድ ቻርሊ ቻፕሊን እንትን እያለ ነው
አይደለም። አንድ ምሳሌ ልስጥሽ። ነብዩ ሰለላሁ ዐለይሂ ወሰለም ከውጭ የመጡ ሰዎችን ቁጭ ብለው እያናገሩ ነው። ግመሎቻቸውን ውጭ አስረዋቸዋል። የማ ግመል ነው አለመጡ እነዚህ እንግዶች አንዱን አረደውና አከፋፈለው። አሁን ይሄ የሚከብድ ነው፣ ምንም ሳያስፈቅድ እንዴ ማን ነው ይሄን ያደረገው ብለው ሰዎች ሲሉ እገሌ ገሌ ነው፣ አሁን ስሙ ስላላስታወስኩ ነውና ነብዩ ሰለላሁ ዐለይሂ ወሰለም ሳቁ።
ሳያስፈቅድ ማለት ነው።
በሉ ሌላ ግመል አምጡና ሰጧቸው ስለሚያውቁት።
እና አይሻ ስትናገር እሱ በሰራው ስራ በ joke ኡ አንድ አመት ስቀዋል አለች። እያስታወሱት።
እሱ እየቀለደ ነው።
እሱ እየቀለደ ነው። እንደዚህ ነው። አንዱን ሰሃባ ሸጦታል እኮ፣ የሚሸጥ ነው ባሪያ ነው ብሎ ሸጦታል። ግን ከዛ አቡበከር እንዲመለስ አድርገዋል። እና ዲኑን ሰፋ አድርገሽ ስታይ ሁሉ ነገር ውስጡ አለው። የግድ እንደዚህ ጭምት ሆነን ይሄ ኮስተር ያለ ነገር ሁልጊዜ ብቻ ስለ ጀሀነም እየተወራበት አይደለም። አላህም እኮ balance እንድናረግ ነው ያስተማረን ሁሉን ነገር አለም። ቅድም እንዳልኩሽ እኔ ፕሮግራሜ ላይ ብዙ ጊዜ ትኩረት የማደርገው ህፃናትና ሴቶች ላይ ነው። ሄድክ አትበኝና ኢንሻአላህ መለስልበታለሁ። አብዛኛዎቹ ወጣቶች፣ ወጣት የነበሩ ሰሃባዎች አብዱላህ ኢብን አባስ እና አብዱላህ ኢብን ዑመር ወጣት ነበሩ በነቢዩ ጊዜ አይደለም። የሚቀጥለው ትውልድ ላይ ሲደርሱ ትልልቅ ሰው ሆነዋል። ነቢዩ ካለፉ በኋላ ማለት ነው። ትልልቅ ሰው ሆነው እነዚህኛው የሚቀጥለው ትውልድ ታቢዒ የሚባለው ሲመጣ እስኪ ስለ ነቢዩ ንገሩ እንዴት ነበሩ ሲሏቸው አብዛኛዎቹ ሰሃባዎች ሲናገሩ ታሪካቸው ላይ በጣም የሚገርምሽ ነገር እንደዚህ ሐዲስ ነግረውኝ እንደዚህ አድርገውኝ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን መንገድ ላይ አገኙኝና ግንባሬን እሽት እሽት አድርገው ስመውኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቴምር አጉርሰውኝ፣ ፍቅር፣ ሁሉም ስለ ፍቅር ነው። እንዴት አድርገው በፍቅር እንደያዟቸው። ታዲያ ዲናችን ፍቅር የለውም? ዲናችን ሳቅ የለውም? ጨዋታ የለውም? አለው። ገደቡን አናልፍም። እዚህ
ቀይ መስመር ሳታልፍ ማድረግ ያለብን
ማድረግ ያለብን እናደርጋለን። እና ምናልባት የሚያስቅህ ነገር ያልሽው በጣም ብዙ ነገሮች አሉ፣ ግን አንድ ሁለቱን ያስታወስኩት ምንድን ነው፣ አንደኛው ፈርስት ሂጅራ ሬዲዮ ላይ ያው ለብዙ ዓመት ሰርቼ ነበርና በድምጽ ብቻ ነው ሰዎች የሚያውቁ፣ ሬዲዮ ነው። እንዳሁን እንዳንቺ ማሻአላህ እንደዚህ በቲቪ አልታየው፣ እድሉ አልተሰጠኝም።
ይኸው ዛሬ በቲቪ ታየ።
አልሐምዱሊላህ አሁን ታይቻለሁ።
እሺ።
በድምጽ ብቻ ስለሚያውቁኝ የሆነ ቦታ ረመዳን ነበርና ቴምር ለመግዛት ገባው፣ ሰዓቱ ደርሶብኛልና ሁለት እህቶች እዚህ ጋር ቆመዋል። እነሱም ሊገዙ ነውና ይከራከራሉ በሆነ ነገር። ጨርሼ እኔ ስወጣ አንደኛዋ መጣች ተከትለኝ። ይቅርታ አለችኝ። አቤት አልኳት። አንዋር ነህ አይደል አንተ? አዎ። ፈርስት ሂጅራ ሬዲዮ? አዎ። እዚህ ጋር መታችን በቦክስ።
እንዴ! ለምን?
አስበላኸኝ አለች።
ለምን?
ምንድን ነው ያስበላሁሽ? ተወራርጄ ነበር ከጓደኛዬ ጋር።
አይደለም ብዬ
እኔ አይደለም ብዬ ነበር፣ እሷ ነው አለች። አስበላኸኝ ብላ የሚገርምሽ ነገር መታኝ ሄደች። እና ቆሜ ሳኩ። እንዴ አንደኛ አንተዋወቅም፣ ሁለተኛ እንትኗን ተረዳሁት ምናልባት ውስጡ ያለውን ነገር ግን ከዛ በኋላም ተመልሳ መታ ይቅርታ ምናምን የለም በዛው ሄደች በቃ።
እሷ ግን አንተን እንጂ የማታውቃት እሷ እኮ እንደ family ነው የምታውቃት። አንዳንዴ ሚዲያ ላይ ስትሆን እኔ አሁን በጣም ብዙ እንትኖች እየገጠሙኝ ነው ያሉት። እነሱ እንደ family ነው የሚያዩ፣ ይደነግጣሉ ሲያዩ ወይ ደግሞ የሆነ reaction ያሳያሉ፣ ፈገግ ይላሉ። አንተ ወይ ሌላ ነገር እያሰብክ ወይ ትኮሳትረህ ሊሆን ይችላልና you are በቃ family ነህ እኮ ለእነሱ፣ ለምደዋል። ድምጽ ለዛ ነው የመታችኝ።
እሱን ስለተረዳው ያለው እና አንደኛው እሱ ነው። አንደኛው ደግሞ አንድ ወንድማችን እንደዚሁ እስልምናን ተቀበለ፣ ክርስቲያን ነበርና እስልምናን በተቀበለበት ሰሞን ነው ረመዳን የገባው እና 15ኛው ቀን ላይ ሼኹ ነገሩ ይሄ ልጅ ኧረ እዩት እስቲ እንዴት ነው ረመዳኑን ዝም አላችሁት እኮ የመጀመሪያው ረመዳን ነው መስለሙ ነው ተባለና ሄደን ጠየቅነው እንዴት ነበር ረመዳን ምናምን ስንለው እንዴት ነው ረመዳን ስንለው አልሐምዱሊላህ በጣም ጥሩ ነው፣ በጣም ጥሩ ነው፣ ያደክማል፣ ግን እቺ እንደው የምንጠጣት ውሃ ባትኖር እኮ በቃ ዋጋ የለንም አለ። ለካ እየጠጣ ነው የቆየው።
ዳዋ ሳታረጉ አንዋር የስራችሁን ይስጣችሁ። ዳዋ ሳታረጉለት እሺ ውሃ እሱ
እየጠጣ ነው የቆየውና አዎ አላወቀውም። የምንጠጣው ውሃ ባይኖር እኮ አልቆልን ነበር አለ። ሄደን ነገርናቸው። ኧረ እንደዚህ አይነት ነገር ተፈጥሯል፣ እስካሁን የጠጣውን ዝም በሉት፣ አላህ ሰጥቶታል ይጠጣ፣ ከዚህ በኋላ ያለውን ንገሩት አሉና እንዲህ አይነት ነገር ያጋጥምሻል። በጣም ብዙ ይኖራል። አሁን ያው የምልሽ ለጊዜው ብዙም ትዝ ባይለኝም።
በጣም እናመሰግናለን። ማሻአላህ ተመልካቾች ፈገግ እንደሚል ተስፋ አድርጋለሁ። እስኪ መጨረሻ ቀረ አለ የምትለውን አስተላልፈና ፕሮግራማችንን እንቋጭ። ያንተ የሚያልቅ አይደለም፣ በጣም ረዥም ፕሮግራም ብሰራ ደስ ይለኝ ነበር፣ ግን ሰዓት እያስገደደን ነውና እስቲ የመጨረሻ።
እንግዲህ ምናልባት ቀረ የምለው ነገር ሳይሆን አሁንም ትኩረት ሊሰጠው የሚገባ አንድ ነገር አለ። ምናልባት ተመልካቾችሽም እንዲያውቁት የምፈልገው ነገር አብዛኛውን ጊዜ በተለይ ኢትዮጵያ ነው ይሄ ነገር፣ ውጭ እንኳን ዓለም ላይ ብዙ ነገር ብዙ አይታይም። ይሄ ነገር ምንድነው? ረመዳን ሊመጣ ሲል ትኩረት የምንሰጣቸው ነገሮች አሉ። ከነዚህ ትኩረት ከምንሰጣቸው ነገሮች ውስጥ አንዱ ቤት ቀለም መቀባት፣ ምንጣፍ ማጠብ፣ ይሄ ነው አብዛኛው ሰው የሚያደርገው አይደለም። ልባችንስ መቼ ነው የሚጸዳው? ቤታችን ቀለም ይቀባል፣ ምንጣፋችን ይታጠባል። ማሻአላህ ልባችንን ለማጽዳት ዝግጁ ነን ወይ? እንዴት ነው የምንቀበለው ረመዳን ሲባል ብዙ ጊዜ ቤታችን አስውበን አሳምረን የሚለው ነገር ላይ ነው ትኩረት የምንሰጠውና ሊታወስ የሚገባው ነገር ምንድነው? ረመዳን ይመጣል። እስከ ቂያማ ቀን ድረስ ረመዳን ተመልሶ ይመጣል። እኔና እናንተ ግን ላንኖር እንችላለን። ስለዚህ ስለማንኖር ጥሩ ስራ ሰርተን ማለፍ መቻል አለብን። ሌላው ደግሞ ሁለተኛው ችግራችን ምንድነው ያየሁት? ሱፍራ ከዚህ እስከዛ ይዘረጋና ምግቡ ይሞላል። ከ100 ሜትር፣ 5000 ሜትር፣ 10,000 ሜትር ውድድር አለ ነይማ።
ውድድሩ ከራሳችን ጋር ነው። የመጀመሪያ ዛሬ ሁለት ሳምቡሳ ከበላው በሚቀጥለው አራት ለመብላት ነው፣ 5000 ሜትር ለመግባት ማለት ነው። ሁለተኛው ውድድር ደግሞ ከሌላ ሰው ጋር ነው፣ ከሌሎች ሰዎች ጋር። በቃ ምግብ ላይ ነው የምናተኩረውና እነዚህ ነገሮች ቢቀነሱ፣ የምግቡ የምናተኩርበትን ነገር ቀነስ አድርገን ኢባዳው ላይ ብንጨምር ሁሌም የሚባል ነገር ነው። ግን ዋናው ነገር እስቲ ውስጣችንን እናጽዳ። ሂጃባችንና ጀለቢያችን ላይ ትኩረት እንደምናደርገው ሁሉ ውስጣችን ላይ ትኩረት እናደርግ። እቺ የውስጧ ስትጸዳ ውጫችን ይጸዳል። ሁሉም አካባቢን ቢያጸዳ ከተማችን ጸዳለች ነውና ለመላው ሙስሊም ህብረተሰብ ለገሌ ለገሌ አልልም፣ ሁላችሁንም መልካም ረመዳን ያደርግላችሁ። አላህ ሱብሓነሁ ወተዓላ የምንጾመውን ጾም ተቀባይነት ኖሮት ሁላችንም የቂያማ ቀን ሚዛናችን ላይ ሚዛን የሚደፋ እንዲያደርግልን ምኞቴን እገልጻለሁ። እንግዲህ ነዒማ የዚህ የሹባክ ሾው እንግዳ አድርገሽ እንደ ሰው አይተሽኝ እዚህ ስለጋበሽኝ ከልቤ በጣም በጣም አመሰግናለሁ። ጀዛኪላህ ኸይር። የምትሰሪው ስራ ቀላል አይደለም። ተስፋ የሚያስቆርጡ ብዙ ነገሮች ይኖራሉና ኢንሻአላህ አላህ ብርታቱን የሚስጥሽ፣ እኛም በሚቻለ መጠን ኢንሻአላህ እናግዝሻለን እላለሁ።
ጀዛከላሁ ኸይር። እጅግ እጅግ በጣም አድርገን እናመሰግናለን አንዋር ወንድማችን። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሹባክ ሾው የረመዳን የክብር እንግዳዬ ከአንዋር ጋር ነበር። ከአንዋር ጋር የነበረኝ ቆይታ እየተገባደደ ይገኛል። ይህን ፕሮግራም ሞቅ ደመቅ እያደረገችልኝ የምትገኘው ፈቲ ናት። ፈቲ የምትገኘው ላፍቶ ሞል ሁለተኛ ፎቅ ላይ ቁጥር 204 ላይ ትገኛለች። የሴቶች ቆንጆ ቆንጆ አልባሳት አሏት። እሷን ጎብኛት እንላችኋለን። የዛሬ የሹባክ ሾው ፕሮግራም ከረመዳን የክብር እንግዳዬ ከአንዋር ጋር የነበረኝ ቆይታ ይህን ይመስላል። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት እያልን እኔ ከእንግዳዬ ጋር ከወዲሁ እሰናበታለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።